ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ ከመጽሐፍት ገበታ የተሰኘው ሳምንታዊ ፕሮግራማችን ጀምሯል። በዚህ ሳምንት ውይይት የሚደረግበት ፋና ተጋድሎ የተሰኘው የዜና ምትኩ መጽሐፍ ነው። 434 ገጾችና 10 ምዕራፎች ሲኖሩት የታተመውም በዘንድሮ ማለትም በ2016 ዓ.ም ነው። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። ዜና በመጽሐፍ ላይ እንድንወያይ ፈቅደህ ስለተገኘህ በጣም እያመሰገንኩ፣ እንግዲህ በመጽሐፍ ውስጥ የምናገኘው ዜና አለ። ከዛ በፊት ግን እንደው ለምንጊዜም ሚዲያ አድማጮች መታወቂያ የሚሆን ስለ ራስህ ጥቂት ነገር ብትለን።
በጣም ጥሩ ነገር ነው። እኔ በጣም እናንተ ላይ በመቅረቤ ደስተኛ ነኝ። መጀመሪያ I really አመሰግናለሁ። ከዛ በተረፈ ታሪኬ ብዙ ነው። ወጣ ገብ ያለው ወዲያ ወዲህ የሚል ነው። ግን in general ብዙም accomplish ያረኩት ነገርም የለኝም። በቃ እንደ ማንኛውም በዛን ዘመን እንደነበረው ወጣት ነው። ሌላ ምንም አዲስ ነገር የለም።
ብዙም accomplish ያረኩት ነገር የለም በዛን ዘመን እንደነበረ እንደ ማንኛውም ወጣት ስትል፣ እንግዲህ በተለይ በምንወያይበት መጽሐፍ ውስጥ የምናየው በኢህአፓ የተደረገ ትግል አለ። በዛ ውስጥ ያለፋችሁ በርካታ ሰዎች ደግሞ እንደው accomplish አላደረጋችሁም በሚለው መልኩ መግለጽ ባልፈልገውም ይህንን ምድራዊ ሕይወት ከቁሳዊ ጋር የተያያዘውን ጋራ በተያያዘ፣ በተለይም ደግሞ አሁን ብዙ ትኩረት የሚሰጠውን ነገር በተመለከተ ከዓላማችሁ ጋር በተያያዘ ብዙ ትኩረት ሳትሰጡት ገፍታችሁት ወይንም ደግሞ ዋናው ነገራችን ይሄን አይደለም ብላችሁ ስለኖራችሁ ይመስለኛል በዚህ መልኩ እየገለጽክ ያለኸው፣ እና እንመጣበታለን። እሱ በራሱ ስሜት የሚነካ ራሱን የቻለ ታሪክ ስላለው። እንደው ግን ርዕሱ ላይ በመጀመሪያ ገና አንድ ሰው ሲያገኝ ይህንን መጽሐፍ ምንድን ነው ፍና ተጋድሎ፣ ፋና ተጋድሎ ነው ምንድን ነው የሚል ጥያቄ ያስነሳል እና ከእሱን ጀምር እስኪ።
አዎ፣ ፍና ተጋድሎ ማለት ትግል፣ የትግል ዘመን፣ የትግል ጊዜ ማለት ነው። እና በዛን ዘመን በርካታ ወጣቶች በተለይ ብዙ መስዋዕትነት ከፍለዋል ለዚህ ጉዳይ ማለት ነው። እና እስቲ እንግዲህ በተቻለ መጠን ዋናው እኔ ላስቀምጠው የፈለግኩት ምንድን ነው?
በምንድን ነው ፍና የሚለው በምንድን ነው? ምንኛ ነው?
ፍና ተጋድሎ ማለት የትግል ዘመን ማለት ነው።
እኮ ምንድን ነው ቋንቋው?
የትግል ጎዳና ማለት ግዕዝ ነዋ። ሌላ ማን ምን ይሆናል?
እንዴት ሌላ ምን ይሆናል? ለምሳሌ ኢትዮጵያ ውስጥ ካሉ
በቃ ትንሽ ከአማርኛ ከበድ ያለ ከሆነ ወደ ግዕዝ ነው የሚሆነው። እና ይህን ይመስላል። ዋናው ዓላማችን ለፍትህ ነው። ለፍትህ ነው ያው ሁሉ ወጣት የተዋደቀው። የመጽሐፉም ዋናው ጉዳይ ፍትህ ላይ ያነጣጠረ ነው። እና እንግዲህ ያው ለፍትህ ብለን ተነስተን ብዙዎቻችን ያው እንግዲህ የመጣውን ሁሉ ጉዳይ የመጣብንን ሁሉ ችግር ተቋቁመን እድለኞች አምልጠናል። እድለኛ ደግሞ ያልሆኑ ደግሞ ጓደኞቻችን ደግሞ በየቦታው ተንጠባጥበው ቀርተዋል። እና በአጠቃላይ ምንድን ነው ይሄ ያሳለፍነው ትግል በተቻለ መጠን የሚቀጥለው ትውልድ at least እንዲማርበት፣ የታሪክ ስህተት እንዳይሰራ እና የተሻለ ነገር እንዲገጥመው ለማለት ነው ዋናው ያነሳሳኝ እኔ መጽሐፉን ለመጻፍ። እና ምን ያክል መስዋዕትነት እንደተከፈለ፣ ምን ያክል ውጣ ውረድ እንዳለ እና መጨረሻው ደግሞ ያው እሱን ለእናንተ ለባለቤቶች ሰጥቼዋለሁ ለመገምገም ማለት ነው። እና ግን በአጠቃላይ ግን honestly እውነት ነው፣ ያዋጣል፣ ይሰራል። በተለይ ለእንደ ኢትዮጵያ አይነት ሀገር የላብ አደሩና የአርሶ አደሩ ትግል አስፈላጊ ነው ተባለ። እንግዲህ እኛ ሁላችንም background ኣችን ከባለ ሀገሩ አይርቅም። ስለዚህ ያዋጣል ብለን ተነሳን። እንግዲህ መጨረሻውን እናንተ ማየትና መደመርና መቀነስ የኢትዮጵያ ሕዝብ ፋንታ ነው ፍርዱ። ግን
አዎ፣ አንድ ስራ ከቀረበ በኋላ ማየት መማሩ፣ ከዛ ምን እናገኛለን የሚለው ፍተሻ የተደራሲው ነው የሚሆነው። እና እንዳልከውም ትልቅ የሆነ አስተማሪ ነው። ታሪኩን በምትነግረን ውስጥ ያንተን፣ የጓዶችህን፣ የዘመኑን፣ በዛ ውስጥ ለዘመናችን ምን እናስቀራለን፣ እናንተ ያለፋችሁበትን ከማወቅ ባለፈ ምንድነው ልንማርበት የምንችለው ከስህተታችሁ፣ ከጥንካሬያችሁ የሚለውን ነገር እንደዚሁ የሚያስቀር ሆኖ አግኝቼዋለሁ በበኩሌ። እስኪ ወደ ምዕራፍ 1 እንግባና ምን እያልኩኝ እንደሆነ ደግሞ በውይይታችን አድማጮች ይረዱታል ብዬ አስባለሁኝ። ከማጋለጥ ነው የሚጀምረው እና አጋልጡ ተብሎ እንግዲህ ይህንን ፕሮግራም የሚከታተሉ እድሜያቸው ለዛ ዘመን ያልደረሰም ወይንም ደግሞ በንባብም ደግሞ ዘመኑን ያልፈተሹም ሰዎች ቢኖሩ አጋልጡ ምንድን ነው፣ መጀመሪያ አጋልጥ ምንድን ነው የሚለውን ትንሽ በለንና ወደዛ ክፍል አልፋለሁ።
Okay፣ እንግዲህ አሁን እየገባ መጥቷል። እኔም በቅርብ ጊዜ አብዛኛው ወጣት ነው የኢትዮጵያ ሕዝብ እና በዛን ዘመን ያልደረሰ ማለት ነው። እና ይሄንም explain ማድረጉ አስፈላጊ ነው። ያጋልጡ ማለት የኢህአፓ አባል መሆናችሁና አለመሆናችሁን አጋልጡ እና ጠቅላላ ህብረተሰቡን ነው ደግሞ፣ ወጣቱን ብቻ አይደለም። ራሳችሁን አጋልጡ። ካላጋለጣችሁ እንግዲህ አስፈላጊው እርምጃ ይወሰድባችኋል እስከ ሞት ድረስ መባሉ ነው። እና የማጋለጥ ዘመቻ 1977 አካባቢ ነው የተጀመረው በየትምህርት ቤቱ፣ በየመስሪያ ቤቱ፣ በየቦታው። እና ራሱን ያላጋለጠ ያው የሚያጋጥመውን ይናገሩ ነበር። እንረሽናለን፣ torture እናደርጋለን፣ እንዲህ እናደርጋለን ምናምን። እና እንግዲህ ያው ትዕዛዝ ስለሆነ የመንግስት ትዕዛዝ ሁላችንም ራሳችንን ለማጋለጥ ቀረብን ማለት ነው። እንግዲህ የኢህአፓ አባል መሆንና አለመሆናችንን ለማሳወቅ አንዳንዱም እንግዲህ እንዳልሆነ አድርጎ በስነ ስርዓቱ ግን እየሆነ ማለት ነው convince ያደርጋቸዋል። አንዳንዱም ደግሞ እውነቱን ፍርጥርጥ አድርጎ ተናግሮ የመጣውን የተቀበለም አለ። እና anyway ማጋለጥ ዘመቻ ያኔ በየቦታው ይደረግ የነበረ almost ባህላችን ነበር። እና ብዙ ሰዎች ራሳቸውን አጋልጠው ወደ ቤት ሰፈር ተመልሰዋል። ያ ደግሞ ካልሆነ ደግሞ እንግዲህ ካልሆነ ደግሞ አስፈላጊውን ቅጣት ተቀብለዋል። ወይም እድለኞች ደግሞ እንደኔ ቢያጋልጡም ደግሞ አምልጠዋል። ከእግዚአብሔር ጋር ከወላጆቻችን ጸሎት ጋር ማለት ነው።
አዎ፣ እስኪ ላንብበው ለአድማጮች። የመጀመሪያው የአጋልጡ ቀን እንደተፈራው ሳይሆን አለፈ። የዜና አባት ርዕሰ ደብር ምትኩ በትረወርቅ በመጀመሪያው የአጋልጡ ቀን ልጃቸው ዜና ምትኩ ሲጋለጥ ወይም ሲያጋልጥ በጭራሽ ስላላዩት፣ እንግዲያውማ ድሮውንስ ይሄን ነዳይ ሰው ብለውት በእንዲህ ያለው ጉዳይ ውስጥ ሊያስገቡት ሊመለምሉት ብላችሁ ነው? እሱም ሰው ሆኖ አቅም ኖሮት እንደ ማንኛውም ልጅ እንዲህ አይነቱ ጉዳይ ውስጥ ሊገባ? የእኔ ልጆች ድሮም የተባረኩ ናቸው። ቁም ነገር ብለው እንዲህ ያለው ውሽልሽል ጉዳይ ውስጥ አይገቡም። እኔ ሞኝም ልጅ የለኝ በእንዲህ አይነቱ በሚያስገድል ጉዳይ ውስጥ የሚገባ እያሉ ሲኩራሩ አመሻሽተው ተኙ። እና ሞኝም ልጅ የለኝ ብለው ግን ነበራቸው።
ወላጆች ያኔ በጣም ነው የተሸወዱት ብዙዎች ወላጆች because በልጃቸው ላይ ካላቸው እምነት፣ መንግስትም ደግሞ ምህረት አደርጋለሁ ብሎ ነበረ። በዛም በዛም በጣም ምክንያቱም የሚነገራቸው ነገር የለማ፣ ፍንጭ የለም። የት እንደምውል ምን እንደማደርግ የመሳሰሉ ነገሮች በጭራሽ ከነሱ የታቀበ ነው እና ምንም የሚያውቁት ነገር የላቸውም። ያው የራሳቸውን ግምት ብቻ ነው የሚሰጡት። እና ያለትም the same thing በጭራሽ አላመነም። እኔ ሰው ሆኜ ከዛ ከእንደዚህ አይነት group ጋር የምሳተፍ በጣም ነው።
ቅድም እንዳልከው ነው፣ ማለት ምን ምን ነገሮችን አገኝበታለሁ ይሄንን መጽሐፍ እያልኩኝ ሳነብ አንደኛው ነገር ከዚህ ይጀምራል። ገና ከሚጀምረው ቀን ወላጆችና ልጆች ይተዋወቃሉ ወይ? እንዳልከው ፍንጭም የላቸውም። እንዳልከው የኔ ልጅማ ሲያልፍም አይነካው ሞኝም አይደል እያሉ እንዲህ የሚያስገድል ነገር ውስጥ የሚገባው፣ ልጃቸው ግን መካከሉ ላይ ነበርክና ከዛ ጀመረ። ከዛ በኋላ ደግሞ የሰዎችን አይነት እያየሁበት ነበር። በፍጹም ላለማጋለጥ የሚመጣውን ነገር በሙሉ የሚቀበል እንዳለ ሁሉ በቃ በዝርዝር ደግሞ ከመጀመሪያ እስከ መጨረሻ የሚያውቀውን ነገር ሁሉ ደግሞ የሚሰጥ መኖሩን ላንብበው። ለምሳሌ ከመድረሳቸው የመድረኩ መሪ ኢህአፓን ጥንብርኩሱን ካወጣው በኋላ ወጣቱና ወላጆችም የግራ እጃቸውን እያነሱ ትንሽ እንደተቀበሉት ከአሁኑ ሰዓትና ደቂቃ ጀምሮ የማጋለጥ ዘመቻው ይቀጥላል። አሁን አንድ የምትረዱን ጉዳይ ቢኖር ራሳችሁን ትላንት አጋልጣችሁ ወደ አብዮቱ ሰፈር የተቀላቀላችሁ በአንድ በኩል፣ ሌሎቹ ደግሞ በሌላ በኩል ሁኑልን አለ። ወዲያው መሐመድ የተባለውን የሁለተኛ ደረጃ መምህር ከሌሎች ጋር ቀላቅለው ቁም ስቅሉን እያሳዩ ወደ ህዝቡ ፊት አምጥተው የድምፅ ማጉያውን ሰጥተው ራሱን እንዲያጋልጥ በጥያቄ ያጣድፉት ጀመር። መሐመድ ግን አፉን ግጥም አድርጎ ትንፋሽም አልወጣው። ወዲያው የእውነት የኢህአፓ አባል ይሁኑ አይሁኑ ያልታወቁ ወጣቶች እየወጡ ያጋልጡ ይለፈልፉ ጀመር። የማጋለጡ ጉዳይ እየተጋጋለ ሲመጣ ደግሞ ራሱን አጋልጦ ለደርግ እጁን አሳልፎ ሰጥቷል እየተባለ የሚወራለት አንድ ላቃቸው የሚባል ወጣት ከመድረኩ ላይ ወጥቶ ይንጎራደድ ጀመር። የሚያደርገውንና የሚሰራውን የሚያውቀው አይመስልም። ከመድረኩ ላይ ከመውጣቱ አንድ በከተማው ታዋቂ የሆነ ሰው የኢህአፓ አባል ይሁን አይሁን የቀረው የለም። ታደሰና ዜናም የኢህአፓ አባል ይሁኑ አይሁኑ ሳይለይ ያየውን ሁሉ ሰው የሚጠራ ከሆነማ ብለው ሰማይ ሰማዩን ወዲያ ወዲያ እያዩ ይቁለጨለጩ ጀመር። ጽፎ የሰጡት ነው የሚመስል። እነጋሽ ህብስቴን ሁሉ ጠራቸው። ምስቅልቅሉን አወጣው ትላለህ እና የሰዎችን አይነትም የምናይበት ጭምር ነው። እንዴት አይነት የተለያዩ አይነት ሰዎች እንዳሉ በአንድ ትግል በሚባለው ጥቅል ውስጥ፣ በአንድ ድርጅት ውስጥ እሱን ሁሉ እያየሁኝ ነበር። እና እንደው ጥቂት ብትልበት ደስ የሚለኝ ትግል በወቅቱ ፍትህ ብለሃል። በእርግጥ ቅድም ግን ደግሞ እኔ መጽሐፉን ሳነብ የማገኘው ነገር አለ። የገባውም ያልገባውም ሁሉ የሚደባለቅበት ማለት ነው። እና በአንተ በኩል ትግል ምንድን ነበር? ምን ምን እፈጽማለሁኝ፣ ምን አደርጋለሁኝ ብለህ ነበር የገባው የሚለውን ትንሽ ብትሄድበት ደስ ይለኛል፣ አሁንም ስለሚረዳ።
እኛ በኩል እኔም ሆን ጓደኞቼ ማለት ነው። በቃ አካባቢው፣ ሁኔታው፣ ጊዜው ያመጣብንን የተቀበልነው። የመጣውን በቃ በጊዜው ያው ከማን ማን ያንሳል በሚል ነው በቃ እንዳለ የገባ። ዋናው ምክንያት የላብ አደሩና የአርሶ አደሩ መንግስት እናመጣለን፣ የላብ አደሩና የአርሶ አደሩ መንግስት እዚች ሀገር ላይ በተግባር እስካልዋለ ድረስ ላብ አደሩም ሆነ አርሶ አደሩ ሊያልፍለት አይችልም የሚል ነበር። እንዴ ሁላችንም ምንም እንኳን በሀገሪቷ ላብ አደር ይኑር አይኑር ባይታወቅም ሁላችንም የአርሶ አደር ልጆች ነን። በአባቴ ባመልጥ በአያቴ አርሶ አደር ነኝ እና እውነት የሚያሳልፉልን ከሆነ፣ ኢትዮጵያ የሚያልፍላት ከሆነ ለምን አይሆንም ብለን በብዛት motivated ሆነን ልንገባ የቻልንበት አንዱ ይሄ ነው። እና የስነ ስርዓት ነጥባቸው በተለይ ዲስፕሊን በተመለከተ almost እንደ መጽሐፍ ቅዱስ ነበር። ያም በስነ ስርዓቱ convince አድርጎናል። እና ምናልባት በእኛ አካባቢ የረባ መኪና ባይኖርም እንኳን ያችንን
በእኛ አካባቢ ስትል ግለጸው፣ እጃቸው ላይ መጽሐፉ ላይ።
ያን ጊዜ ያው ምንም እንኳን ብዙ መኪናዎችም ምንም ባይኖሩም ደብረ ማርቆስ ግን እኛ ምናልባት አንዷን እናገኛለን ብለን።
ለደብረ ማርቆስ ነው ወይስ ለግላችሁ?
ለወላጆቻችን የሚከፋፈሉት ነገር ካለ ብለን ያው የኮሙኒዝም ስርዓት አስፈላጊ ነው፣ እድሉ እንዳያመልጠን በሚል ብዙ እንትን የሚያሳምኑ ነገሮችም ስለነበሩ ያው አንድ የሰፈሩ ልጅ አልቀረም፣ ተክተልትለን ገባን።
እንደ ፋሽንም ነበር አይደል? የኢህአፓ መሆን መጽሐፍ ውስጥ ስላለ።
ፋሽንም ነበር፣ of course ፋሽንም ነበር። ምክንያቱም እኔ ጓደኛ እዚህ የኢህአፓ አባል ሆኖ እኔ ሳልሆን ከቀረሁ እስኪ ይታይ በዛ እድሜ ችግር ነው። እና ያም አለ። እውነቴን ነው የምነግርሽ። ብቻ ተገፋፋን። Anyway እንትኑ ራሱ የፖለቲካው የሚያስተምሩበት መንገድ ግን በጣም ስሜት የሚሰጥ ነበር ያኔ። እንደ ዛሬው local ሳይሆን international ነው። ስለ ዓለም ላባደሮች ጭምር ነበር የምንጨነቅ ከኛ አልፈን እና ያን አይነት ሁኔታ ስለነበረ convince አደረገን። በቃ በቀላሉ ነው እያነሳ ያፈረጠን።
እና ብዙዎቻችን
እንደውም ከሱስ ጋር አያይዘህ ነው የምትገልጸው የሆነ ቦታ ላይ የድርጅት ፍቅርና ሱስን እና እንዴት
እንደ እንትን ነው በቃ ያነጠረን ልክ really ሱስ፣ በቃ ሁሉ ነገሬ ሱስ ነው፣ ሌላ ነገር አይደለም። እጄ ላይ ጽፌው፣ እግሬ ላይ ጽፌው፣ ምኔ ላይ ሁሉ ጽፌው ኢህአፓን አልጠግበውም። ገባሽ? እና በቃ ያለ መፍትሄ ለእኛም ሆነ ለወላጆቻችን አጠቃላይ ለሀገሪቷ ይሄ ነው ብለን cult ነበር የገባንበት፣ እንደዛ ነው። ጓዶች ደግሞ አብሮኝ የነበሩ ልጆች የነበራቸው ፍቅር፣ የነበረን መዋደድ ከዚህ እስከዚህ የሚባል አይደለም። ደረቱን እየመጣ ይሰጥልሻል። በጣም ጥሩዎች ናቸው እና ድርጅታዊ ፍቅሩ ልነግርሽ አልችልም። በጣም ደስ ይላል። ያ ሁሉ ሲሰባሰብ ተማረክ እና ገባንበት።
የሚገርም ነው፣ የሚገርም ነው። ወደ ማጋለጡ ደግሞ ልሂድ እስኪ። ዜና እና ታደሰ፣ በነገራችን ላይ እርሱ እያልክ ነው የምትጽፈው እና እሱኛውን አይነቱን ያጻጻፍ ስልት እኔ ከሚለው ይልቅ ለምን እንደመረጥክ እስኪ ንገረን እና ወደ ማንበብ እቀጥላለሁ።
የትኛውን? እሱ?
ዜና እያልክ ዜናን ልክ እንደሌላ ሰው ማለት ነው። እሱኛውን የመረጥክበትን ምክንያት።
እንግዲህ እኔ ዜና እንዲያደረገ እኔ ዜና እንዲህ እያልኩ አይደለም የጻፍኩት፣ አይደለም፣ ዜና እንዲያደረገ እያልኩ ነው የጻፍኩት።
እሱን ለምን እንደመረጥክ?
ምንም እንኳን ያ ሰውዬ እኔ በሆንም እና ስለዚህ እሱ ስል ለዛ ይሆናል እንደዛ ምለው ያ ዜና የሚባል ሰውዬ ለዛ ይሆናል እንግዲህ እንደዛ ያልኩት። ግን ያው ዞሮ ዞሮ እሱ ነው።
እንግዲህ ከአንተ አንተ ለምን እንደመረጥከው እንጂ ከስነ ጽሁፍ አንጻር ይገባኛል። ያው እኔ ተብሎ ሲጻፍ እርሱ ለምን እንደዚህ እንደሚጻፍ እና ምናልባት አንተ
እኔ በጣም ስለ ራሴ ለመጻፍ ወይም እኔ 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 ማለት በጣም አልችልበትም። እውነቴን ነው። እንደዚህ አድርጌ እንዲህ ሰርቼ በዚህ ገብቼ በዚህ ወርቼ ዜና እንዲወርጎ ምናምን ብሎ እንዲህ እኔ ሆኜ ለማውራት በጣም ይከብደኛል። እንዲያውም ስሜ ሁሉ ሌላ ነበረ መጀመሪያ ስጽፈው፣ ኮርኔሜን የተጠቀምኩት። ኋላ ግን አሁን ዞር ዞር ብዬ አይቼ የሚነካኝ እንደሌለ ሳውቅ ነው።
በራሱ በስሜ የተገለጥኩት።
አዎ፣ ዜና ነው ያልኩት።
ዜናና ታደሰ በድርጅት ውስጥ በተለያየ መዋቅር ውስጥ ቢሰሩም ገና ከሕፃንነት ዕድሜ ጀምሮ በአብዛኛው የማይነጣጠሉ በጣም የሚዋደዱ የቅርብ ጓደኞች ስለነበሩ የአንዳቸው አደጋ ላይ መውደቅ የሁለቱም እንደሆነ ስለሚያውቁት አንድ ጊዜ እየቆሙ አንድ ጊዜ እየተቀመጡ ቀጣዩ ነገር ምን ሊሆን እንደሚችል በፍርሃት ሲጠባበቁ ከታደሰ በፊት የአሰፋ ካሳና የዜና ስም ከመድረኩ ተጠራ። ዜና የሚያየውና የሚሰማው ሁሉ ህልም መሰለው። የህዝብ ድርጅቱ ሰውዬ ሁለት ጊዜ ስሙን ስለጠራው በሶስተኛው ጥሪ ላይ መዘግየት የበለጠ አደጋ እንደሚያስከትል በመስጋት ቀስ እያለ ወደ መድረኩ ሲያዘግም ታደሰ መድረኩ ላይ ቀድሞ ደርሶ የተጠየቀውን ጥያቄ መልሶ ጨረሰ። ዜና ከህዝብ ድርጅቱ ሰውዬ ላይ የድምፅ ማጉያውን ተቀብሎ በመሰረቱ ስሜ ዜና ምትኩ ይባላል ከማለቱ አንድ ወጣት የደበቅኩት ሽጉጥ አለኝ ልሂድና ላምጣው በማለቱ መድረኩ ድብልቅልቁ ወጣ። የህዝብ ድርጅት ሰራተኞች ዜናንና ታደሰ እንግዳን ወዲያ ገለል አድርገው መሳሪያ አለኝ ካለው ወጣት ጋር እንደ ፌንጣ አብረው ይዘሉ ጀመር። ምንም እንኳን የቀበሌ 10 አመራሮች በተለይ የቀበሌው ማህበር መሪ ዜና ዜና እያለ ለህዝብ ድርጅቶች በመጠቆም ነገሩን ሊያቀጣጠል ቢሞክርም አንድም የህዝብ ድርጅት ሰው ጉዳይ አላለው ትላለህና የዛን ቀንን በዚች አጋጣሚ ተረፍክና ቅድም የጠቀስከው አለ ይሄ መትረፍህ ነገር አሁን እድለኛው የሚገርም ነው። ከየሁኔታዎቹ ከነ አደገኛ ሁኔታዎች ውስጥ የምትወጣባቸውን አጋጣሚዎች ይሄኛውን ክስተት ጨምሮና እስኪ ትንሽ አውራን።
እኔ ምናልባት ያኔ እንደ አብዛኛው ነኝ፣ እምነቴም እኔም ትንሽ ቀነስ ያለ ነበር። አሁን ግን ነፍስ እያወቅኩ ስመጣ በጣም ወደ እናትና አባቴ ሃይማኖት ተመልሻለሁ። ምንድነው ከሁሉም ነገር ይሄ ሁሉ ችግር ሲመጣ የኔ አቅም አይደለም፣ የሚመስለኝ የእናቴ ጸሎት ነው ይህን ሁሉ ነገር የተወጣሁት የሚመስለኝ። እና በጭራሽ በቃ የእኔ እድል የጀመረ ያለት ነው። ግን ያኔ እነ ታደሰ ወጥተው ያጋለጡ ጊዜ እና ያ ልጅ መሳሪያ አለኝና መሳሪያ ላምጣው ያለለት በቃ attention ኑ በአንድ ጊዜ ዞሮ ወደ እሱ ሄደ። ያኔ ነው በቃ እኛ እድላችን የጀመረው። ከዛም በኋላም ያው በቃ መሳሪያ ነበር የሚፈልጉት። መሳሪያ ያወጣውን ልጅ ሲያገኙ እሱ ላይ በቃ መረባረብ ጀመሩ። ጉዳይም አይሉ አላሉን። እናም ጥያቄንም ሳልጨርስ ምን ሳልል ነው የቀረው። እና ያን ቀን በጣም እድለኛ የሆንበት ቀን ነው ብል ማጋነን አይሆንም።
ይገርማል በጣም።
አዎ።
ቅድም ያልከን ደግሞ የፋሽንን ጉዳይ ላንብበው። ምህረት መጥቷል ስለተባለ ዲሞክራሲያ የተባለችውን ወረቀት ስታልፍ ስታገድም ያያት ሁሉ አንድ አልቀረም። እኔም ነበርኩበት እያለ እየወጣ ደረቱን ሲያሳየው አለ። ኢህአፓ ነኝ ብሎ ራስን ማጋለጥ የወቅቱ ፋሽን ሆነ። ወጣት ሆኖ ኢህአፓ ሆኖ አለመገኘት፣ የኢህአፓ አባል ሆኖ አለመታየት እንደ ኃጢአትና እንደ ነውር ተቆጠረ። ትንሽ ትልቁ እየወጣ ሲረባረብ በመካከሉ የህዝብ ድርጅት ሰራተኞች ምን ትዕዛዝ እንደደረሳቸው አይታወቅም። ትንሽ ሰብሰብ ብለው ሲያወሩ ቆይተው ዜናንና ጓደኞቹን ጨምሮ እንዲሁም በርካታ የፓርቲውን አባላት በስማቸው ጠርተው አንድ ላይ ከሰበሰቧቸው በኋላ ወደ አንድ ሰፊ ክፍል ወስደው አጎሯቸው እያልክ ትገልጻለህና እስኪ ቆይታህን ደግሞ በተለይ ደግሞ እስር ቤቶች ውስጥ የነበረው ቆይታ ምን ይመስላል የሚለውን እኔም የምጨምርበት ይኖራል። አንተ በዋናነት የምታስታውሳቸው ነገሮች ውስጥ ይሄኛው ነው የማይፋቀው ከትውስታዬ የምትለውን ክፍል ደግሞ እስኪ ጥቂት በለን።
ያ ዋናው mental torture አለ። ያው everyday ነው እሱ። መጣን ልንገላችሁ ነው፣ እንዲህ ልናደርግ ነው፣ ይሄን ካላረጋችሁ ይሄንና ይሄ በቃ common ነው። በቃ ሁል ቀን ነው ይሄን የሚያደርጉት። በተጨማሪ ደግሞ በቃ እዚህ ነው የማትይው ጭካኔ፣ ዱላ በቃ እየተሰባበሩ ነው የመጡ ልጆች በየጊዜው። የማይደረግ አይነት የዱላ እንትን የለም። በቃ ስብርብርብር እያደረጉ ሴቶችን ሁሉ ሳይቀር እና በጣም
መዓዛ ገብረ መስቀል ብለህ የምታነሳት አለች። እሷ የምን አባል ነች? እዛ ጋር የምን እንደሆነች አልገለጽኩም።
የድርጅት አባልነቷን እንግዲህ ምናልባት በሴቶች ደረጃ ደህና ልትሆን ትችላለች፣ ግን ያላቀውም ቀጥታ የድርጅት አባል መሆኗን። ግን for some reason ግን እየወሰዱ በየጊዜ ደበድቧቸው ከነበሩ ሰዎች ውስጥ አንዷ እሷ ናት። እና በጣም heartbreaking ነበር ሴት ልጅ እንደዛ አድርጎ መደብደብ። ወንድሟንም the same thing። በቃ በጣም የሚያሳዝን የሚያሳዝን ወደ ስድስት ነው ሰባት አይነት torture ነው የነበረው። እና በቃ እዛች ጋር ከገባሽ እወጣለሁ ብለሽ አታስቢ። እዛው ሰው እኔ እንዲያውም torture ከተደረጉ ልጆች የተረፈ ሰው ያለ አይመስለኝም። ሁሉንም ገለዋቸዋል። አንድ የቀረ ሰው ያለ አይመስለኝም። ደብድበው እንኳ መተው ወይም መፍታት ወይ አንድ ነገር ነው፣ ግን እንዳሉ ነው የቀሩት። መጨረሻቸው ሞት ነው የነበረው። እና እስጢፋኖስ ገብረ መስቀልም ወንድሟ ነው። እሱ ልጅ ነው የነበረው፣ ግን ክትክት አድርገው ነበር የደበደቡት። በቃ መከራው። አንድ ልጅ ደግሞ አለ ትዝ ይለኛል። እንትን ይሄ ምንድን ነው ኡዚ ታይቶብሃል ተብሎ ኡዚዋን አምጣት ይሉታል በየጊዜው እየወሰዱ በቃ እንክትክት አድርገው ደብድበውት መጨረሻ ላይ የተንፏቀቀ ነበር የሚመጣ ወደኛ። Every time ነበር የሚደበድቡት። እና ከየት ላምጣት ይላል። አምጣት። እግሩ ሁሉ አብጦ መጨረሻ ላይ ትዝ ይለኛል ወደ መድረኩ ሰውየው እየጠራው የሚል ተደባዳቢው ፖሊስ ለመግባት አልቻለም። ምክንያቱም እግሩ already ተንኮላሽቷል። ደረጃው ላይ እየደረሰ ተመልሶ ይወድቃል። ደረጃው ላይ እየደረሰ ተመልሶ ይወድቃል። መጨረሻ ላይ ለጸረ አብዮት ስራ ቢሆን ኖሮ፣ ለጸረ ኢትዮጵያ ቢሆን ኖሮ ዘለህ ትገባ ነበር አንተ ሌባ ብሎም ዘሎ መጥቶ እግሩና እግሩ አብጧል ብዬሻለሁ አይደል? እግሩና እግሩ ላይ እየዘለለ በዛ በፌሮ ጫማ ሲጨፍርበት እግሩ ወለደ። ምንድን ነው በቃ ደማ ጠቅላላ በቃ bust አደረገ። ከዛ መጨረሻ ላይ እንደማይሆን ሲያውቁት እንደገና ተሰብስበው መጥተው ለሁለት ለሶስት ይዘውት ገቡ ማለት ነው። እንደገና ዱላ እና በተለይ ወደ መጨረሻው ወደ መሀሉ አካባቢ ለበለው ምን ምን የተረፈ ሰው አለ? በቃ እንክትክትክትክት ነው ያደረጉት። አንድ ደግሞ በተለይ የህዝብ ድርጅት የነሱ ምንድን ነው የሚባል የነበረ እና አንድ የሆነ ሹመት ነበር እዛ ደብረ ማርቆስ አካባቢ ይሰራ የነበር፣ እንደ ህዝብ ድርጅት አይነት ነገር ነው፣ ግን ትንሽ የተሻለ አይነት ስም ያለው ነው። ማነው infiltrate አድርገሃል ተብሎ እሱን እኮ እዛ ውስጥ ብቻ አይደለም የደበደቡት፣ እያባረሩ በእኛ መሀል አናት አናቱን በችንጋ በቃ ልውስውስውስ እስኪል ድረስ። አቶ መላኩንም the same thing። አቶ መላኩ ማለት የማን ነው የዚህ የእንትን
የዳንግላ አካባቢ።
የዳንግላ እንትን ነበሩ፣ የትምህርት ቤቱ ስራ አስኪያጅ ምናምን ነበሩ።
ስራ አስኪያጅ።
እና እሳቸው እንደኛ ልጆች አይደሉም፣ ተለቅ ያሉ ናቸው። ምናልባት ወደ 30 መጨረሻ ወይም early 40 ይሆናሉ ያኔ። እሳቸውን እና ሌሎች ሁለት የፊዚክስ ተማሪዎችን፣ አስተማሪዎችን ማለት ነው፣ ያኔ አብረዋቸው የነበሩ ከዳንግላ የመጡ፣ እነሱን ደብድበው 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 መጨረሻ ላይ ከቤቱ ውጭ ከመደብደቢያው ውጭ ልክ እንደ እሾህ የሾለ የሾለ ድንጋይ አለ ጠጠር፣ እዛ ላይ walk አድርጎ አሏቸው። እዛ ላይ እንደ ጉድ መከራቸውን ሲያሳያቸው ቆይተው መጨረሻ ሌሎችን ቀደም ብለው ለቀቋቸው። አቶ መላኩን ግን ልነግርሽ አልችልም። እና ከዛ ደብድበዋቸው የምሳ ሰዓት ስለደረሰባቸው ሲሄዱ ወደሚበሉበት ቦታ አቶ መላኩ በቃ ልክ እንደ ዛፍ፣ እኔ ዛፍ እንደ ዛፍ ነው የተቆርጠው የወደቁት። ሲወድቁ በቃ አዘን እየተሯሯጥን ሄድን። ብድግ አድርገን ወደ እስረኛው ልናመጣቸው፣ ከመካከሉ ግን እዛው እስር ቤት ውስጥ የሚጠብቁ ዘበኞች አሉ። በየኮርነሩ ላይ ቤታቸውን ሰርተው የከተሙ። እነሱ አዩን፣ ሲሮጡ መጡ። አቶ መላኩን ይሄን ታውቁታላችሁ ወይ እናንተ? ይሄ እኮ ዳንግላ አካባቢ ስንት ጓዶችን የጨረሰ ነው ብለው በካልቾ በእርግጭ አሉ። ሰውየው እኮ already የለም ደክሟል። ከዛ ያው ተሸክመን የገዘገዝ ይዘነው ገባን። ያው በመሀሉ ላይ ሁሉ የረዱትን ልጆች ሁሉ ለመያዝ ሞከሩ። እነሱ ስለተቀላቀሉ ከሌላው ጋር ሊያገኟቸው አልቻሉም። Anyway አለማየሁ የሚባል ነበረ የጠቅላላው
የኢህአፓ ንጉስ የሚባል።
አዎ፣ እሱ ስለነበረ እሱ ኦሮምኛም ይችላል። እንግዲህ ኦሮሞኛ የሆኑ ምን አይታወቅም ብቻ South ም ይሁኑ ምናምን አነጋገራቸው እና ሲያግባባቸው ጊዜ በቃ ውሰዱት አሉ። ውሰዱት በቃ አሉ። ተሸክመን ይዘነው ገባን። በኋላ እስኪ ሁልጊዜ ተደብድቦ ሰው ሲመጣ ሎሽን ምናምን እንቀባለን እና እስኪ እሱንም እንሞክረው ተብሎ ሎሽን ለመቀባት ልብሱን ሲያወልቁት ልነግርሽ አልችልም። ከላይ እስከታች ድረስ የውጩ የውስጡ ወደ ውጭ ወጥቷል። በቃ ሰውነቱ መጨረሻ ላይ ስናይ ብልቱንም በሳንጃ ቦጭቀውታል። እና በቃ አንድ የጤና መኮንን ነበር ታስሮ የነበር፣ እሱ ነበረ ታመው ሲመጡ መከራ የሚያይ። እሱም አይ በቃ እንግዲህ እርዱን የምንላቸው እንደማይረዱ እናውቃለን። ይህንን የለብቻ ላደርገው አልችልም። ስለዚህ በቃ የሚመጣውን መጠበቅ ነው አለ። የሚመጣውን ነው መጠበቅ ነው አለ። በቃ አንድ 2 ሰዓት ቆየንና አረፈ። እና ብዙ ነገሮች ነበሩ። በቃ ብዙ እንዲያውም አሁን ረሳኋቸው መሰል። የማያረጉት ነገር የማይሰሩት ስራ አልነበረም። የኢትዮጵያ አምላክ አለ ወይ የሚያሰኝ ነበር። እና ያ ልጅ ራሱ ትዝ ይለኛል እንደዛ እግሩ ላይ ያበጠው ልጅ ጋር መጥቶ እንትን ሲቆሙበት፣ ኧረ በኢትዮጵያ አምላክ ኧረ በኢትዮጵያ አምላክ፣ ኧረ ወንድ ልጅ አምላክ ነው ያለው፣ ትዝ ይለኛል። እና የሚያሳዝን ድርጊት ብዙ ተደርገዋል። ብዙ ነገር። እና ይሄ ሁሉ ሳይወራ ቢቀር፣ ሳይነገር ቢቀር፣ really is that fair? At least በህይወት ያለን ሰዎች ይህንን ማስታወስ አለብን ብለን ነው እንጂ ብዙ ሰው እየተንጠባጠበ ቀርቷል። አዎ።
እውነት ነው። ታሪካችን በልኩ መነገር እና ከዛም መማር መቻል አለብን። አንዱን ሳንማርበት ሌላው በተመሳሳይ አዙሪት ውስጥ መሆናችን፣ ቅድም ያልከው ለማስተማር ስትል በበኩሌ ብዙ ነገር ልማር እችላለሁ ከእንደዚህ አይነት ታሪኮች። እና የሚያሳዝነኝ ነገር ተመልሰን ተመልሰን ተመሳሳይ ነገር ውስጥ የምንሆነው ነገር፣ የሀሳብ ልዩነቶችን ለመፍታት የምንሄድበት መንገድ እንዴት አሳዛኝ እንደሆነ፣ የጭካኔው ጥግ አሁን የምትገልጸው በመጽሐፍ ውስጥ ያለው እዛ ጋር የመርማሪዎቹ የጭካኔ ደረጃ እንዴት የሚዘገንን እንደሆነ፣ በሌላ በኩል ደግሞ አሁን ካልከው ክፍል ባነብ የወታደሮቹ አለቃ ጋሽ መላኩ ወደ ወደቀበት ቦታ መጥቶ "ይሄ ማን እንደሆነ አወቃችሁ? ይሄ እኮ በደንግላ አካባቢ የነበሩትን የአብዮታዊት ኢትዮጵያ ልጆች በቦምብ ያጨማለቀ የለየለት ጸረ ሕዝብ ነው" ብሎ ጋሽ መላኩን እዚያ የወደቀበት ላይ አንድ ጊዜ በእርግጫ መጥቶ አቶ መላኩን የረዱትን እስረኞች ጭምር ለመደብደብ በአይኑ ያጣብር ጀመር ትላለህ። እና በአንድ በኩል ምንም በቃ ያነበበ ሁሉ ዲሞክራሲያን እንዳልከው ኢህአፓ ነኝ የሚልበት አይነት ፋሽን እና ያም ደግሞ እንዴት በከፍተኛ ጭካኔ የሚያስደበድብ የሚያስገድል እንደሆነ፣ ያለበትም የሌለበትም፣ ያለበትስ ቢሆን ወንጀል የሰራ ካልሆነ በስተቀር ለምንድን ነው የሚታሰረውስ በህግ የሚጠየቀውስ አይደለም እንደዚህ አይነት ጭካኔ የሚፈጸምበት የሚለው እንዳለ ሆኖ፣ በሌላ በኩል ደግሞ የበቀል እርምጃዎች እኚህ ሰው እንግዲህ አላቅም፣ ምናልባት አንተ መረጃው ካለ መጽሐፉ ላይ ይሄን ብቻ ነው የምትለው አትጨምርበትም፣ እና በተጠየቁበት በተባሉበት ጉዳይ የወታደሮቹ አለቃ ስማቸውን ባነሳው ጉዳይ በቦምብ ያጨማለቀ የአብዮት የኢትዮጵያ ልጆች ብሎ እንደዛ ያደረጉት ነገር አለ። ቢያደርጉ በህግ አግባብ ነው መጠየቅ ያለባቸው። እሱ በፍጹም ለድርድር የሚቀርብ ነገር አይደለም። ግን በሌላ በኩል እንዲህ አይነትም የበቀል ስሜቶችም ውስጡ ነበሩበት። በኢህአፓ አባላት የሚወሰዱ ደግሞ እርምጃዎች ነበሩ የደርግ አባላት ላይ እና እሱንም የሚያሳይ ሆኖ ነው ያየሁት እና አሁንም አለ። አሁን በዚህ በምንነጋገርበት ሰዓት ኦሮሚያ አማራ ላይ አንተ የብልጽግና አባል ነህ፣ አንተ የፋኖ ነህ፣ አንተ የኦኤልኤ ነህ እየተባለ የመገዳደሉ ደረጃ በምን አይነት ደረጃ ነው የሚለው ከውጊያዎች ባሻገር ማለት ነው። ተራ የወረዳ ሰራተኞች ሳይቀር ህይወታቸው የሚቀጠፍበት፣ በዚህ በኩል ህፃናትና አዛውንቶች ሳይቀሩ ደግሞ ፋኖ ጥቃት አደረሰብን ሲባል ደግሞ በጅምላ ደግሞ የሚገደሉበት፣ ተመልሰን ተመሳሳይ ነገር ውስጥ ያለንበት አይነት ነገር ነው። እና ምናልባት እሱ ላይ የምትጨምረው ነገር ካለ፣ እዚህ መጽሐፉ ላይ ያልተጠቀሰ ተጨማሪ መረጃም ካለ ወደ አንተ ልሂድ።
እንግዲህ በአብዛኛው ምንድነው ይሄ ሁሉ ያለፈው ድርጊት በሚገባ ስላልተነገረ ነው። እና ብዙውን ጊዜ ሰዎች በራሳቸው በኩል የተደረገውን ነገር እንደተደረገ አድርገው አይቆጥሩትም። እኔ አሁን የእኔ ፍላጎትና ምኞት ምንድን ነው? ሁሉም ይጻፈው። ደርግ አይደለም፣ ኢህአፓ አይደለም፣ OLF አይደለም፣ ምን አይደለም፣ ያኔ የነበረው ሁሉ ይጻፈው እና ለህዝቡ ይስጠው፣ ይማርበት። ኢህአፓ ብቻ ይጻፍ አልልም። ምክንያቱም ኢህአፓ
የዛኛውም ወገን መስማት አለበት።
ሁሉንም አይወክልም። አዎ፣ ሁሉንም አይወክልም። ሁሉም ይጻፍና ለህብረተሰቡ የራሱን ልምድ ያስተላልፍ። ምናልባት አንዳንድ ሰዎች እናድናለን፣ አንዳንድ ወጣቶች እናድናለን። በተለያየ በእኛ ላይ አሁን ያለፈውን ነገር ሁሉን ነገር አንድ ወጣት ልጅ ቢያይ ካላበደ በስተቀር አይገባም። ገባሽ? እና ይሄ ነገር አልተሰራም። ስራው ሆይ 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 ተብሎ በዛው ተዳፍኖ ነው የቀረው። እንዲያውም አሁን እያንዳንዱ ደጋፊ reverse እያደረገ የኔ እኮ ትክክል ነበር፣ አንዳንዷን ነገር እንዲህ እኮ አድርጓል እኮ እሱ፣ ይሄን እኮ ሰርተዋል እነሱ ይልሻል። እሱ አይደለም ዋናው አስፈላጊ ወደ እንትን solution የሚያመጣን ነገር ግን በመሀላችን ያለውን ችግር የሚያቃልለው ሁላችንም እንነጋገርበት፣ ይውጣ፣ ይጻፈው፣ ያም ጻፈው ይሄም ጻፈው፣ ሁሉንም encourage ማድረግ ያስፈልጋል እንዲጽፍ።
እያንዳንዱ በዛ ዘመን ያለፈው ሁሉ ቢያንስ አንድ ሁለት ሶስት መጽሐፍ እዚህ ትከሻው ላይ ያልተሸከመ የለም። እና እያዋረደ ያንን የጻፈው ለሚቀጥለው ትውልድ ትምህርት ይሁነው። እና እኔ የሚታየኝ ይሄ ነገር አልተሰራም፣ በስነ ስርዓቱ አልታየም። ሁሉም ያየው from his own political advantage ነው። እንደዛ መሆን የለበትም። ከኢትዮጵያ advantage አንጻር፣ ከቀጣዩ ትውልድ ጥቅም አንጻር መሆን አለበት። እና I hope አሁን እየሸመገልን ነው እንግዲህ፣ ያኔ 18፣ 17፣ 19 ዓመት የነበርን ልጆች አሁን ትላልቅ ሰዎች ነን። እና እንደዛን ዘመኑ ላስብ አይገባኝም። ሁሉም የኔ ቤተሰብ፣ ሁሉም የኔ ልጅ፣ ሁሉም የኔ ነው ብዬ at least የሚቀራረብበትን መንገድ ማምጣት በጣም አስፈላጊ ነው። በተለይ ለኢትዮጵያ። ኢትዮጵያ ብዙ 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 ወዳጆች ያሏትን ያክል ጠላቶቿም ብዙ ናቸው። እና ይሄንን ልናሸንፈው የምንችል ደግሞ ስንቻቻል ነው፣ አንድ ስንሆን፣ ስንሰማማ ነው። እና ይሄ ጉዳይ መምጣት አለበት ብዬ አምናለሁ። እና ሁሉም ይጻፍ፣ ሁሉም ያስተምራል። እና I hope የተሻለ ጊዜ ይመጣል ብዬ ተስፋ አለኝ ብዬ ነው የማስበው።
ሁሉም ያለፈበትን ሲጽፍ በትክክል በእውነታውን ማለት ነው፣ እንዳልከው ከሆነ ከድርጅት አንጻር፣ ከራስ ጥቅምና ፍላጎት አንጻር ብቻ ሳይሆን እንደው ትውልድን ሀገርን ታሳቢ ባደረገ አይነት መልኩ፣ ለመፍትሄም ሊሆን በሚችል አይነት መልኩ ቢሆን የገባንበት ውስጥም አንገባም አሁን ብዬ አስባለሁ። የመማር ነገር
ልክ ነው።
የመማር ነገር ይኖር ነበር።
እና ይጻፍ፣ ጻፉት። እና ትንሽ ትውልዱን የጎዳ ነው እኛ ነን በእኔ እድሜ የነበረው። ምክንያቱም የሚደረገውን ሁሉ ነገር አደረግን ብዬ ስለማላምን what's next የሚለውን ላይ ብዙ አልደከምንበትም። እንደገና ደግሞ ሌላ፣ እንደገና ደግሞ ሌላ ነገር፣ ተመሳሳይ ነገሮች እየፈጠሩ መቋሰል ነው። እና I hope የተሻለ አስተሳሰብ እና የተሻለ ሁኔታ ይመጣል ብዬ ተስፋ አደርጋለሁ። ምክንያቱም እናንተ ብልጦች ናችሁ፣ ጎበዞች ናችሁ የአሁኑ ልጆች። እና I hope
ብለህ ነው። እሺ።
ይመጣል።
እንደው what's next የሚለው ላይ አልደከምንበትም ስትል ትልቅ ትልቅ ነጥብ እኮ ነው። ሁልጊዜም አሁን ያሉት ትግልም እንቅስቃሴም እንደው የትኛውም ነገራችንንም እሺ ከዚያስ እንላለን ወይ፣ plan A B ያለን ወይ፣ ትልቁን ምስል እናያለን ወይ፣ በጣም መጠየቅ ያለበት ነገር ነው። እና አሁን አንተ የእናንተን ጊዜ በምትተችበት መንገድ ይሄኛውን ቢተች በተመሳሳይ ሁኔታ ከዛ አስቀጥሎ የሚለውን ነገር assignment የመስራት ነገር በበኩሌ እኔ አላይም። እንደዚህ ወጥቶ የሚታይ አይነት ነገር ቀጥሎስ ይሄ ባይሆን እንደገና ደግሞ የያዝነው ነገር በትክክል የምንለውን ነገር ሊያስፈጽም የሚችል አካሄድ ነው ወይ፣ ለሀገር ለወገን እንደዚህ የሚበጅ ነገር ነው ወይ፣ ወይስ ደግሞ መቆጣታችን መናደዳችንን ብቻ ነው ወይ ያየነው? እንደዚህ የሚሉትን ነገሮች በደንብ እናስብባቸዋለን ወይ? አሁንም አይመስልም። እና ግን ትልቅ ነገር ነው ያልከው።
Emotional ከመሆን pragmatic realistic መሆን፣ based on ያለው ተጨባጭ ሁኔታ ችግራችንን ለመፍታት መሞከር። አንዳንድ ጊዜ አስፈላጊውን ሁሉ information ሳይኖረን ነው ትግል ውስጥ የምንገባው። ያ ደግሞ ልክ እንደ suicide commit እንደማድረግ ማለት ነው። አሁን ለምሳሌ እኔ በዛሬው አእምሮዬ የዛሬ 40 ዓመት ያደረኩትን አደርጋለሁ ብዬ ጠይቃለሁ ራሴን አንዳንዴ። No way፣ ገባኝ፣ ላደርገው አልችልም። ለኢትዮጵያም ይበጃል አልልም፣ ለራሴም አይጠቅመኝም። እና ይህ እንዳለ ይሄ ሁሉ ምንድነው የሆነው? Lack of information። እና የእኛ ሰው ሁላችንም ያኔ አሁን እኛ የምናደርገው ነው አሁን ወጣቱ የሚያደርገው። ምክንያቱም ግብታዊ ነን፣ ሆይ ሆይ እንወዳለን እና ግርግር ነው በቃ፣ ምንም ዋስትና የሌለው፣ ኃላፊነት የሌለው እንደዚህ አይነት ትውልድ ነው የሚመራን ራሱ ከኛ በላይ ያሉት ማለት ነው።
ራሳቸው ሳይገባቸው ሌላውንም እንደገባ አድርገው ትንሽ ብቻ ያሳዝናል። የሚያሳዝነኝ ወጣቱ ነው ያው እርግፍ ብሎ የቀረው። ዛሬ አሁን ማን ያስታውሰዋል? Nobody። አላስፈላጊ መስዋዕትነት ማለት ይሄ ነው። ሌላው እየታረቀም ይገባል ህይወት እስካለው ድረስ ምን እያለ ግን what about ያቺ የድሃ ልጅ፣ ያቺሳ እናት አልቃሿ ምን ትሆን? እና እዛ ድረስ ማሰብ ግድ ይላል። አላስፈላጊ መስዋዕትነት ግን አስፈላጊ ከሆነ ለምሳሌ በሀገር ላይ ወረራ ሲመጣ ኃላፊነት ይሰማሻል። ብትሞችም የዘላለም ህይወት ነው። ግን አንዳንዴ ግን we have to watch። ያን ጊዜውም መታረቁ፣ አብሮ መስራቱ፣ መቻቻሉ ቢኖር ጥሩ ነበር ብዬ ነው የማስበው። Even ያን ያክል መጨካከንና እንደ ጠላት ዝም ብሎ እርስ በርስ መፋጀት አስፈላጊ አልነበረም። ምክንያቱም ራሳችንን ያዳከምነው፣ ራሳችንም ስለተዳከምንና ስለወደቅን ነው ከኢትዮጵያ አካባቢ የማይጠበቁ ሁሉ መሪዎች የመጡ። እና ስለዚህ እንደኔ እንደው እግዚአብሔር ምሕረቱን ያምጣው። በትዕግስት እንግዲህ ለመወጣት መሞከር ነው የመጣው።
እውነት ነው። እስኪ ደግሞ ትንሽ ቢያሳዝንም ፈገግ ወደሚያሰኝ ደግሞ ክፍል እንለፍ እስኪ፣ ተስፋውና ንዳው።
ያው ተስፋና ንዳውና ተስፋው ያ።
አዎ፣ እሺ ላንብበውና አንተ ትጨምርበታለህ። የንዳው የወሬ ቋቶች ምርመራው እንዳበቃ ወዲያው 100 የሚሆኑ እስረኞች ይረሸናሉ። አንድ አመራር የነበረ የሚቀር የለም፣ ከሴቶች በቀር ሁሉም ወንዶች ይገደላሉ፣ ወዘተ ሲሉ፣ የተስፋ የወሬ ቋቶች ደግሞ ራሱን ያጋለጠ ሁሉ ይፈታል፣ የዓለም አቀፍ ማህበረሰብ በኢትዮጵያ ውስጥ እየተደረገ ያለው ግድያ እንዲቆም ማስጠንቀቂያ ሰጥቷል። ሰውን ሰው የሚገድለው ሲናደድ ብቻ ነው። አሁን ፋሽስቶች ደስተኞች ናቸው። ሁላችንንም ምህረት ያደርጉልናል። የመሰላቸውንና አእምሯቸው ያፈለቀውን ሁሉ እያወሩ የእስረኛውን ናላ ያዞሩት ጀመር ብላል። ናላውን የሚያዞሩት ሁለቱም ናቸው።
በጣም በተለይ እነዚህ አንዳንድ ልጆች ያሏቸው ወጣት መምህራን ወይም ደግሞ በቅርብ ጊዜ የተጋቡት ምናምኖች ትዝ ይለኛል እንዴት እንደሚሳቀቁ እንደነበር። ከኛም ደግሞ ህይወት ለነሱ በጣም ብርቅ ነበረች እና ከቤታቸው ከምናቸው ከትዳራቸው እየመጡ ነው እዛ ውስጥ የገቡት። እና መጥቶ በቃ እንደዚህ እንደዚህ ከሆነ ይሞታል፣ እንደዚህ ከሆነ ይረሸናል። አይ እነእንትናማ ተስፋ የላቸውም እኮ ዝም ብለው ነው ጊዜያቸውን የሚያቃጥሉ ይልሻል መጥቶ። እንዴት እንደ frustrate የሚያደርግ ነው ደግሞ ይመስላል። እውነትን መሰረት አድርገው ተታከው ነው የመጡት። እና አንዳንዱ ደግሞ በቃ ሰምቻለሁ እኮ ሰምቻለሁ እንዴ አሁን እያንዳንዱን እንደውም ጠቅላላ ፋሽስቶች እኮ ናቸው። እነሱ እኮ በየቦታው ኢህአፓ ነው ብሎ የሚጠረጠረው ሁሉ የሚገሉ አልነበሩም እንዴ? እንኳን አንድ ላይ ተሰባስበን ተገኝተንላቸው ሁሉም ይላል። የንዳውን ነገር ልነግርሽ አልችልም። መጽሐፉ ላይ ከጻፍኩት የበለጠ ብዙ ማውራት እችላለሁ። እና መከራ መከራ ነበር በጣም ይመስለን ነበር ደግሞ ልጆች ነን። ከዛ በፊት ራሱ በኢህአፓም ገና ሳንያዝ እስር ቤት ሳንወጣ ሳንገባ ደርግ አንድ ሳምንት መንግስት ነው ይሉናል።
አዎ፣ እንዲህ አይነት በጣም ተስፈኛ ሰዎች አሉ።
አንድ ሐሙስ የቀረው መንግስት ነው ይላል። አታምኝም። ሐሙስ ሐሙስ እንጠብቅ ነበር። ምን ያህል ልጆች እንደነበር በዚህ መገመት ይቻላል።
በጣም።
ሐሙስ በቃ አንድ ሐሙስ ነው የቀረው እኮ ይባላል
ሲባል በትክክል ሐሙሷን ትጠብቃለህ።
ስንጠብቅ ተመልሶ ያው ረዳ አንድ ሐሙስ 17 ዓመት።
ንዳውና ተስፋን ሳነብ እንደው ግን የትኛው ይሻላል ከእንትን ጋር እያያዝኩ ነበረ ያንተን መጽሐፍ ሳነብ የቪክተር ፍራንክል ላይ እሱ የሚገልጸው አለ አይደል፣ ገና ነው ካልተሳሳትኩ ላይ እንደሚፈታ ህልም ያየው እና እንደዚሁም ደግሞ ይሄ ትፈታላችሁ ለዚህ ጊዜ ምናምን የሚባለው አይነት ነገር ልክ ያ ቀን መጥቶ ሳይፈታ ሲቀር፣ እንደማይፈታ ሲያቅ በጣም ታሞ የሚሞትበት እንደዚህ አይነት አጋጣሚ። እና የትኛው ነው እንደዚህ ተስፋ የሚሰጡት ናቸው? ከዛ በኋላ ተስፋው ደግሞ ሳይሆን ሲቀር የበለጠ አይነት የስሜት ውድቀት ውስጥ ነው የሚከተው ወይስ ደግሞ ይሄ የንዳው አይነቱ የበለጠ ችግር ውስጥ ይከታል ወይስ ደግሞ አይ መጨረሻውን ያሳይና ሊያጠነክር ይችላል? አንተ የትኛው ነው እንደው ከሁለት መጥፎ ምረጥ ብትባል የትኛውን ነው የምትመርጠው?
እንትን ሁለቱም ጊዜያዊ ናቸው። ጊዜያዊ ደስታም ጊዜያዊ ሀዘንም ያመጣሉ። ገባሽ? ይረብሹናል። ግን ዞሮ ዞሮ ግን ንዳው ነበር የሚያሸንፍ ያኔ የሚመስለኝ። መጥፎ ነገር ነው በቃ። ምንም ተስፋ ብናደርግ ሆዳችን ያውቀዋል። ወስዶ ወስዶ ሁኔታቸው፣ የሚሰሩት ስራ፣ የሚያደርጉት ነገር፣ አጠቃላይ ሁኔታቸው ያስታውቃል። ምልሽ ምህረት የሌላቸው፣ human value የማያውቁ፣ ድንፈፍ የነበሩ፣ ዝም ብለው ከመንገድ የተለቃቀሙ ወታደሮች ነበሩ እና ነቅተናል ይላሉ ወይ መንቃት አየ ለህዝባቸውም አያስቡም ምንም። እንዲያውም መጨረሻ ላይ እኮ I think they are addicted፣ መደብደብ ደስ እያላቸውና እየተስማማቸው የመጡ ነው የመሰለኝ። እና በአጠቃላይ ጥሩ ዘመን አልነበረም። የሚያሳዝን ዘመን ነበር። በጣም በጣም ያሳዝናል። እና at least ያቺ ተስፋ ግን ትንሽ ትጭራለች ከጊዜ ለጊዜው።
ለትንሽ ጊዜም ቢሆን።
አንታሰርም እባክህ ይፈቱናል፣ ምን እንዳያደርጉን ይልና እንትኑ international community ሁሉ concerned ነው ስለኛ እና ሊያስፈታን ይችላል United Nation። ድንገት እንኳንስ ሊያስፈታን የት እንዳለንም አያውቁ። እና የእኛ ተስፋ ልነግርሽ አልችልም። ከዚህ እስከዚህ የሚባል አይደለም። ግን ንዳው እያነሳች ታፈርጠ ነበር።
የሚገርም ነው። ግን ያው ጥቂት ናቸው ማለት ነው። አብዛኛው የሁለቱን ወሬ የሚሰማ የተስፋና የነዳውን ነው እንጂ ሁለቱም ውስጥ የሚሳተፍ አይደለም ወይስ ምን ያህል ነው ቁጥሩ?
ኧረ ይሰማል። ምክንያቱም እዛ ውስጥ ሆነሽ ተስፋ የማይፈልግ የለም።
አይ እንትኖቹ ይሄ ተስፋ እና ንዳው የሚባሉት፣ ይሄ በጣም ሽብር የሚፈጥሩት እና እንደገና ተስፋ የሚሰጡት እንትኖች ሰዎች እዛ ውስጥ ምን ያህል ቁጥራቸው፣ የትኞቹ ነው የበለጠ የሚሆነው ወይም ደግሞ አዳማጩ ነው ብዙ የሚሆነው ሁለቱም ውስጥ ሳይገባ እንዴት ነው?
አይታወቅም። እውነት ለመናገር እንደሆነ እነ እንትና ናቸው ወይም ይሄ ነው ለማለት አልችልም ነበር። ብቻ ይመጣል ወሬው።
ይመጣል።
ወይ በጽሁፍ ይመጣል ወይ በጆሮ ጆሮ ለጆሮ ይመጣል። እና በቃ የጨነቀ ጊዜ ነበር። በተለይ ወደ መጨረሻው አሁን እነ እንትና እነ እንትና ይፈታሉ፣ ጭራሽ ምንም ነገር አይደርስባቸውም፣ አጋልጠዋል። አንቺ ግን እኔ እንጃ ልትሽ ይልሻል ነው።
ለራሱ።
የት ልግባ የሚያሰኝ ነበር። እውነት ለመናገር ከሆነ በቃ terrorize በቃ ያደረጉ ከእነሱም ሊሆን ይችላል፣ who knows፣ ከራሱም የሚመጣ ይሆናል። ግን በቃ ተጨንቀን ምን አለ እንደው ዘው ገሎ የባረፍኩት ምን አጨቃጨቀኝ አስጨነቀኝ የሚያሰኝ ነገር ነበር። ግን ከዛም ደግሞ የባሰ እስር ቤት የሄዱት ልጆች ላይ ደግሞ ወህኒ ቤት የገቡት ልጆች ጋር ደግሞ ብዙ ነገር ደርሷል። እና አስከፊ ጊዜ ነበር። በጣም አስከፊ።
አዎ ያሳዝናል በጣም። ቅድም የወታደሮችን ጉዳይ ስታነሳ ይሄ ሚሊሻው፣ እዛ ያለው መርማሪው፣ I don't know፣ ወታደር የሚባሉት እንኳን ያው ሌሎች ናቸው ይመስለኛል አይደለ? ይሄ ከሶማሌ ጋር እንደዚህ ለመዋጋት እንደዚህ አይነት ነገር ውስጥ የሚሰማሩት እነዛ የተለያየ አይነት የጸጥታ ኃይሎች ስም ያላቸው ይመስለኛል። እና ግን ምንድን ነው እንደዛ የሚያደርጋቸው የሚለው ነገር ራሱ መጠናት ያለበት ይመስለኛል። አሁንም የምናየው በየትኛውም ስርዓት የኃላፊ የሚባሉት ሰዎች እስካዘዙ ድረስ ለምን ብሎ የመጠየቁ ነገር ከስንት አንድ ካልሆነ በስተቀር አብዛኛው የታዘዘውን ነገር የሚያደርግ፣ የገዛ ወገኑን የሚገድል፣ የሚያሰቃይ፣ አረ ሳይታዘዝም ጭምር ደግሞ በጣም ብዙ ማይሎችን ከሚታዘዘውን በላይ ርቆ ሄዶ የሚያደርግ አይነት የምናይበት እና እንዴት ነው ለሕዝብ የቆመ የጸጥታ ኃይል ሊኖረን የሚችለው የሚለው ሁሉ የሚያሳስብ ትላንትናን እያሳየህን ዛሬን ሁሉ እያየሁኝ ምንድን ነው የተለወጠው ነገር የሚለውን ነገርም እያየው ነበር እና እጅግ በጣም ያሳዝናል። ከዛ ጋር ተያይዞ የእናንተ ደግሞ በእድሜ በገለጽከው ደረጃ መሆን ክፍሉን ባነበው ደስ ይለኛል። የፖሊስ ማስጠንቀቂያና ምክር ተረሳ። እነ ሰለሞን ጳውሎስ እና አንተነህ መቆያ ወደ አሽከሩ መርገጫ መምጣት አቆሙ። ሜዳው ላይ መጫወት፣ ሲራገጡ መዋል ቀረ። ኢህአፓ ለምንም ነገር ያልደረሱ ትናንሽ ልጆችን ሳይቀር መመልመል ጀመረ። ሳር ቅጠሉ ኢህአፓ ሆነ። ዜና እንዲሁ ዘወትር እንደሚያደርገው በየቦታው ሲዞር እየዋለ በመጣ ቁጥር ለእናቱ የሚሰጣቸው ምክንያት ሁሉ አለቀበት። ደጉ ነገር አባቱ በአብዛኛው እያመሹ ከሱ በኋላ መግባታቸው በጀው እንጂ ምን ሊገጥመው እንደሚችል ሲያስብ ይዘገንነዋል። ዜና ከእናቱ አካባቢ ቁጣና ምክሩ ጣራ እየነካ ሲመጣ ሚስጥሩና ጥርጣሬው ከእናቱ አልፎ ወደ አባቱና ወደ ወንድሞቹ ከደረሰ ጦርነት እንደሚከፈትበትና ቤት አስረው ሊያውሉት እንደሚችሉ ስለሚያውቅ ቢያንስ ለተወሰነ ጊዜ ሁሉንም ነገር በጊዜ ላድርገው ብሎ በወሰነበትና ቀኑን ሙሉ በየቀበሌው ሲዞር ውሎ ውጭ አዳሪ በሚልበት ሰዓት በከተማው ታዋቂነትን ያተረፈ አንድ የደርግ ካድሬ በመገደሉ ሁሉንም ጨለማ ዋጣቸው፣ ከተማው ድብልቅልቁ ወጣ እያልክ ከዛ በኋላ የቤተሰብህን ጭንቀት የነበረውን ነገር ታሳያለህ። እና አንድ ከመንግስት በኩል የሆነ ሰው ሲገደል ደግሞ ከዛ የበለጠ እርምጃው እንደሚሆን የምታሳይበት፣ የህፃናትን ምልመላ ጉዳይ የምትገልጽበት እና እንትን ብቻ አይደለም የጻፍከው። ይሄ ማለት እኛ ጀግኖች እንዲያደርገን መስዋዕትነት ከፍለን ምናምን የሚለውን ክፍል ብቻ አይደለም የጻፍከው። በዛ በኩልም ያለው ህፃናትን የመመልመሉ ጉዳይ፣ ምንም አይነት በቂ ግንዛቤ ስለ ትግል ሳይኖር ትግልን join የማድረግን ጉዳይ፣ ከዛ ቀጥሎስ የሚለውን እንዲህ አይነት ነገሮችን ሁሉ እንድንፈትሽ የሚያደርግ ነው እንጂ እንደው የእናንተን ጥሩ የሚባለውን ነገር ብቻ አይደለም የጻፍክልን። እና እሱ ቅድም ያልከውን ነገር ለማድረግ ይረዳል ብዬ አስባለሁ። ለመመርመር ራስንም መፍትሄም ሲፈለግ ለመፈለግ የሚረዳ አይነት አጻጻፍ ነው ብዬ አስባለሁ። እና እንደው ትንሽ እንደምን ልበለው፣ እንደ ክፍተት ያየሁት አንዱም ነገር ምንድን ነው መሰለ፣ ቦታዎቹን በደንብ አድርገህ አትገልጻቸውም። ለምሳሌ መጀመሪያ ላይ ማርቆስ እንደዚህ ስትል የትኛው አዲስ አበባ ያለ ቤተክርስቲያን ምናምን የት አካባቢ እንደሆነ በኋላ ነው እያነበብኩ ስመጣ እየገባኝ የነበረው ጎጃም ምናምን እንደዚህ መሆኑንና እሱ አካባቢውን ደመቅ አድርጎ የመግለጹ ነገር ያልሆነው ልክ እኛ የምናውቅ ዜና የት ነው ማርቆስ ምናምን እንደሱ አድርገን ያውቃሉ በሚል አይነት ግምት የተጻፈ ነው የሚመስለው። እና እሱን ነገር ልብ ብለዋል? ከወጣም በኋላ ቢሆን ሰው አስተያየት ሰጥተዋል?
አላልኩትም። አይገርምሽ? በቃ እኔ ራሴን ማርቆስ ውስጥ አድርጌ ስለማየው መሰለኝ እኔ የማውቀው ነው ያውቁታል እንጂ አላልኩት፣ አላሰብኩትም።
Okay። እንደው አይገርምም? ሰዓቱ ሄደ ገና ምኑንም ሳንነካውና እኔ ብቻ እንዳልይዘው ደግሞ አንተ ከመጽሐፉ ይሄኛው ክፍል ላይ ብናወራ ወደምትለው ክፍል እንሂድና ከዛ አንድ ሁለት ደግሞ ጨምሬ እንጨርሳለን።
አይ እንግዲህ ምንድነው እኔ ደስ ያለኝ ነገር ቢኖር አሁን ምንድን ነው፣ ስለ እኔ ታሪክ መተረኩ ሳይሆን በየቦታው እያንጠባጠብናቸው የመጣናቸው ጓዶች ወይም ጓደኞቻችን እንዲሁ ዝም ብለው በቃ ተነው በነው አልቀሩም። At least ስማቸው እንዲጻፍ ሆነዋል። በጣም ጥሩ ጥሩ ልጆች ነበሩ። ጥሩ ልጆች፣ ለራሳቸው ብቻ ለሀገር የሚጠቅሙ ደፋሮች ምናምን የት ይደርሳሉ የተባሉ በትምህርታቸውም በሁሉ ነገራቸውም እነ ታደሰም እነ ሰለሞንም እነ ዳንኤል ሁሉ ልጆች በቃ የሚያሳሱ ልጆች ነበሩ። እና ግን ከዛሬ ነገ እነሱ የሚግደሉን እኛም እንገላለን፣ ግን እነሱ ትቢያ እኛ እንነሳለን የሚል አባባል ነበር EPRP ውስጥ። እና እውነትም የሚነሱ ነበር ይመስለኝ። ወይ መነሳት በቃ በዛው ቀሩ። ሰውም ጉዳይ አይላቸውም፣ የሚያነሳቸውም የለም። በቃ ተረሱ። እና ያ መሆን የለበትም፣ really መሆን የለበትም። It's not fair። እንዲሁ በተገደ መገደላቸው ያን ሁሉ አበሳ ማየታቸው ቀርቶ at least ስማቸው የቆምንበት ዓላማ ምን እንደነበረ እኔ ወሳኝ አይደለሁም። የኢትዮጵያ ሕዝብ ተመራምሮ ፈትሾ ይድረስበት።
እና ደግሞ እኔ የኢህአፓን ታሪክ ልጽፍ አልችልም። እንኳን የኢህአፓን ጠቅላላ ታሪክ ቀርቶ የደብረ ማርቆስንም መጻፍ አልችልም። የራሴን ነው፣ የግለሰቡን ያጋጠመኝን፣ ፊቴ ላይ የገጠመኝን ነው የጻፍኩት። እና ግን እንደዚህ ሁሉ ሁሉም ግን ቢጽፍ አጠቃላይ እንደው ያለው ሁኔታ ማገናዘብ እንችል ይሆናል ብዬ አስባለሁ። እና እውነት ለመናገር ከሆነ ልጆቹ ያሳዝኑኛል። አምነው ይሆናል ብለው ለኢትዮጵያ ሲል እኮ ነው ሁሉም የሞተው፣ በግራም ሆነ በቀኝ፣ ሌላ አይደለም። ወጣቱ ለኢትዮጵያ ሲል የሚያደርገውን ሁሉ ያደርግ የነበረ፣ convinced ሆነን ኢትዮጵያ ወደ ተሻለ ደረጃ ትመጣለች ከሚል አንጻር ነው። እና ስለዚህ እኔ ያ በመሆኑ ያንን at least የሰፈሬ ልጆች ስለጻፍኩ ደስ ብሎኛል። የሰፈሬ ልጆች ጎበዞች ነበሩ በጣም። እና at least የእነሱ ተረስቶ ባለመቅረቱ I'm very happy። እና ሌላውም እንዲህ እንዲያደርግ ከፍተኛ ምኞቴ ነው። ሌላውም
ቢያንስ ስማቸው በዚህ አይነት መልኩ ሊዘከር ይገባዋል የሚለው መጨረሻውም ላይ፣ የመጽሐፉ መጨረሻ ላይ በዚህ አይነት መልኩ ትዘረዝራቸዋለህ። ታደሰ እንግዳ፣ ሰለሞን ጳውሎስ፣ ስነ መንግስት ዘውዴ፣ አበበ አያሌው እንደዚህ እያልክ በጣም ብዙ ናቸው። አብረውኝ ሲታገሉ ህይወታቸውን የከፈሉ ያስታወስኳቸው ጓዶች ብለህ ታነሳለህ። እና እንደ ወደ ሌላ ክፍል ከማለፌ በፊት መጽሐፉ የት ይገኛል ለሚሉ አድማጮች፣ ይህንን ፕሮግራም ለሚከታተሉ የት እንደሚገኝ ንገራቸው።
መጽሐፉ እዛ ነው ያሳተምነው፣ ኢትዮጵያ ስላሳተምነው ትንሽ አምጥተን እዚህ ያው ባለፈው የ July 4 አካባቢ በተንነው እና እጃችን ላይ really መጽሐፍ አለ ለማለት አልችልም። አሁን የለንም፣ ግን አዲስ አበባ ተበትኗል እና ተበትኗል። እዛ አካባቢ ይፈልጉት። እኔ የትኛው አዲስ አበባ ላይ እንደሆነ አላውቅም፣ ግን እዛ በትነናል ብዬ አስባለሁ። እዛው አካባቢ ከፈለጉት ምናልባት ሊያገኙት ይችላሉ። እኛ ምናልባት ስም ስለሌለን ቶሎ ላይጋለጥ ይችላል እና ግን we can find it ስራያ ብለው ከፈለጉት ማለት ነው።
እውነት ነው፣ እንግዲህ መነበብ አለበት እንደዚህ አይነቱ መጽሐፍ ፍኖተ ተጋድሎ ይላል ዜና ምትኩ። እንደዚህ እንደምታዩት ነው እንግዲህ screen ኑ ላይ እንደማሳያችሁ። ስትወጡ ከእስር ቤት እንግዲህ የሚገርም ነው። መጀመሪያ አካባቢ ላይ ማጋለጡን እንዴት እንዳለፍክ ቅድም አንስቸው ነበረ። ከዛ በኋላ እንደገና መልሶ አልቀረልህም። ከዛ የእስር ቤት፣ እዚህ ስደቱ፣ ምኑ ብዙ ነገር፣ በዚህ ሁሉ መሀል ደግሞ በህይወት መኖር እንዳልከውም የሚገርም ነገር አለው። እና ግን እንደወጣችሁ ገና ምንድን ነው ያደረጋችሁት ከእስር ቤት የሚለውን እሱን ላንብበው እስኪ። ልክ አጥር ግቢውን ለቀው እንደወጡ ከእንግዲህ እየሮጥን በጀርባችን ላይ የጥይት መዓት ይወርድብናል እንጂ ይችን ግቢ ተመልሰን አናያትም አለ ዜና። ሁሉም በአንድ ድምፅ አዎ አሉ። አይ ገና መለከፍ! ከመውጣታቸው ትከሻ ለትከሻ ተያይዘው ድምፃቸውን ትንሽ ከፍ አድርገው ኢህአፓ የላባደሩ ፓርቲ ነው፣ ኢህአፓ ያቸንፋል፣ ፋሽስቶች ይደመሰሳሉ ካሉ በኋላ በአጋጣሚ ሶስቱም የ12ኛ ክፍል ተማሪዎች ስለነበሩ ከሰዓት በኋላ ቤተ መንግስት petty officer ኡ ቢሮ ለመገናኘት ተነጋግረው ተለያዩ ትላለህ። እና እዛችሁ ጋር ገና ስንት መከራ አይታችሁ እንደወጣችሁ በር ላይ ደግሞ ኢህአፓ ያቸንፋል። የሚገርም
የልጅ ነገር ነው።
የሚገርም ነገር
የልጅ ነገር እኮ ነው። አቋቋም ነው ሁሉ እኮ መለከፍ መለከፍ እኮ ነው። መታመም ነው።
ከአርሶ አደሩ ጋር ተመሳስለ የድርጅት ስራ ስትሰራ የነበረበት አጋጣሚም እሱንም ብናነሳው ከመለያየታችን በፊት ደስ ይለኛል። የተያዝክበት ለዛውም የሰፈር ልጅ ዘመድህ እሱ ከሆነስ ችግር የለውም ብለህ ስታስብ እሱ ራሱ የያዘህን አጋጣሚ፣ አበበ ነው ስሙ ካልተሳሳትኩ።
አዎ አበበ።
እሱን እስኪ ደግሞ አጫውተን።
አበበ እኔ እኮ አውቀዋለሁ በደንብ፣ ዘመድም ሳልሆን አልቀርም። እና ግን ድሮም ይሄን ያክል አልነበረም እንትኑ አያመዛዝንም። እና እዛ ሳየው እንዴ ደግሞ እዚህ ምን ያደርጋል ነው ያልኩት። እዛ ከሚሊሻዎች መሀል ቁጭ ብሎ ጠላውን ይጠጣል። እኔ እንግዲህ ልዝናና ነው የሄድኩ። ኋላ በቃ ምንም ቢሆን አበበ ነው ምንም አይለኝም ብዬ ለሁሉም ግን እስቲ የሚቀጥለው መሸታ ቤት ሄጄ ደግሞ ልለገብ ብዬ ሄድኩ። ወደዛ እየሄድኩ እያለሁ የሆነ ጫጫታ ነገር ሰማሁና ዞር ስል አበበ እጁን ወደ ሰዎቹ ወደ እኔ እያመላከተ ያዙት ይላል። ሲላቸው እንግዲህ ታውቂያለሽ ባላገር እንዴት እንደሚሮጥ፣ በግራም በቀኝም በቃ ይጣደፉ ጀመረ ሊይዙኝ። ምን አባት የሚያደርገኝ መቼም ሰው ዝም ብሎ አይሞትም። ከዛ እየዘለልኩ አልኩሽ ቅንባውን ምናምኑን እዛ ባላገሩ ይዞት የተቀመጠውን ሁሉ ዕቃ
እየደረማመስክ።
እየደረመስኩት እየዘለልኩ ሩጫ አልኩሽ። የመጨረሻ ሩጫ የነፍስ ሩጫ ነው። ባላገር ጎበዝ ምን ሆኖ ነው ይሄ ጎበዝ ምን ሆኖ ነው ይላል ባላገሩ። ወረደ ያው ባላገር ነው መስለው ምንም አትለይኝ። ከዛ እየዘለልኩ በመጣሁበት መንገድ ሩጫ ስሮጥ የሆነ እንቅፋት ቢመታኝ በቃ በሆዴ ተንሸራትቼ ሄጄ ድፍት አልኩ። ወዲያው ነው መጣ የከበቡኝ። በቃ ይሄ ነው እንግዲህ እስከዚህ ድረስ ነው ማለት ነው የኔ ህይወት ነው ያልኩ። በቃ this is it አልኩ። በቃ በጣም በጣም አዘንኩ። ከዛ በቃ ያዙኝ ወሰዱኝ፣ ወደሱ ወሰዱኝ። አንተ እዚህ ምን ታደርጋለህ? ምን የቸገረ ነገር አለ ነው ያለኝ። ዝም አልኩ። ወንድሙ ደግሞ ታስሮ ነበር ያኔ። እንዴ ምን ቀስ ብዬ አይ እኔማ ምን ላድርግ በቃ አንድ ጊዜ የገባሁበት፣ ስለዚህ የት ልድረስ፣ ያለኝ አማራጭ ያው ትንሽ ራቅ ብዬ መቆየት ነው ምናምን የሆነ ነገር አልኩት ብቻ ስለው፣ okay አሁን ለሰውየው ልደውል፣ ካሳ አራጋ የሚባሉ ሰው ታውቂያለሽ? አታውቂም?
ያው በታሪክ እና እዚህ መጽሐፍም ላይ።
ካሳ አራጋው ማለት የክፍለ ሀገሩ አስተዳዳሪ የነበረ ነው እና ለእሱ አሁን ልደውልና ልንገረው አለኝ። ምን ብሎ ይነግረዋል? አንድ የሆነ ጫካ ውስጥ የነበረ ልጅ እጁን ሰጥቷል በፈቃደኝነት እና ምንም እንዳይደርስበት።
ያው እሱማ መሾሚያ መሸለሚያ ነው።
እንጂ እነሱ ናቸው የሚምሩ።
እጅህን ስጥ አለኝ አልክ።
ታስሬ ተፈትቼ እንደገና ተፈልጌ ነው እንዴ እጄን ሰጥቼ ምህረት? ኧረ ጨነቀኝና ነገርኩት። እንዴት ይሆናል? የሚሆን ነገር አይደለም። ምክንያቱም እኔ እኮ ገብቼ ወጥቻለሁ እና አሁን ሁለተኛ ግን እንዲህ አይነት ነገር ቢገኝብኝ አይምሩኝም ምናምን አልኩት። ወዲያው በቃ ትለቁትና ምናምን ብሎ sign ሰጥቶ ላጥ አለ። እዛ አንድ ገበሬ በቃ ብታየው አልኩሽ ጠብደል ገበሬ ነው። ይችን የኔ ቀጫጫዋን እጄን እጁ ሁለት ጊዜ እኮ ዞራት። እንዲች አድርጎ ንቅ አድርጎ ያዘና ጠምዝዞ በቃ ይዞኝ በየቦታው።
አዎ፣ ለጠላ ለመጠጣትም ቁጭ
ሻይም ሲጠጣ ጠላም ሲጠጣ እየተንደረደርኩ ነው የምከተለው። ከዛ በቃ ምን ሆነህ ይለኛል 30 ጊዜ፣ ምን ሆነህ ምን ሆነህ ይለኛል። ምን ልበለው? ከዛ ምን ይሆን ሲነግርህ ሰርቀህ መጥተሃል ከአባትህ አለኝ።
አዎ አልክ።
ሌባ መሆንማ በጣም አስፈላጊ ነው። አዎ አልኩ። ሌባ ለዛ ነዋ እንደዚህ የሚያደርግ አንተ ትለቁትና እኮ ብሎናል እኮ አለኝ።
ኢህአፓ ነኝ ከምትለው ሌባ ነኝ ማለቱ
እንዴት አረሳ ኢህአፓማ እሱንም ይገሉታል። ይሄን እያወቅህ እስካሁን ብለው አላ በቃ ሌባ ነህ አለኝ። አሁን አልኩ ትንሽ ከአባታችን ሰርቄ እንደመጣሁ ምናምን ነገርኩት። ከዛ አልኩሽ በቃ በሄድኩበት ሁሉ በሄደበት ሁሉ እንዲች እንደ እንዝርት አብሬው ስሽከረከር መጨረሻ ላይ በቃ ምን ሆነ፣ የገበያ መውጫው ሰዓት ደረሰ። የገበያ መውጫ ሰዓት ሲደርስ መስረቅ ለምደዋል ከገበሬው ገብር እያሉ እና በቃ ለዛ ሰውዬ ነው ጥሎኝ የሄደው። በጣም ጨካኝ ሰውዬ ነው። እየቀደም እየመጣ ያየኛል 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 ያየኛል፣ አያምነኝም። በመሀል ላይ ተውኩት አንዱን ነገር ብቻ እንዳይ ስለመጠጡ ጉልበት የሆነ ያ ነው።
ሙሉውን እንግዲህ አንብቡት አድማጮች፣ ብዙ
አንብቡት፣ ሰዓት ስለሌለን አንብቡት እና በቃ ከእግዚአብሔር ጋር የእናቴ
እንዴት ወጣ የሚለው እሱ ጋር ራሱ ከእሱ ውጭ በጣም የሚገርም ነገር አለው እና እንዳትጨርሰው ያንብቡት። የአይን ህመምህ ራሱ እሱ ጋር የሆነ የሚገርም ነገር አለው። ማለት ቅድም የጠቀስካቸው አይነት ለጓዳቸው የሚሞቱ፣ ከልባቸው የሚወዱ ጓዳቸውን እንዳሉ ሁሉ ደግሞ ከፍተኛ የአይን ህመም እያስቸገረህ ደግሞ ስለ አይን ህመምህ ደግሞ ሲጠየቅ እንዴ ድርጅቱ ይሄን አይችልም፣ ያው የታመማችሁ ሰዎች ቁጭ በሉና ምናምን በእናንተ ቦታ እንደዚህ አይነት የሆነ ያላስደሰተህ ምላሽ የተሰጠበት አጋጣሚ ደግሞ እሱን
የማይረሳ ልጅ ነው እሱ። እንደ እኔ እንጃ ምን ምን እንደነካው አውቀዋለሁ ከተማ ግን እዛ ላይ ምን እንደነካው አላውቅም። የሚመልሰው ሁሉ መልስ ትክክል አይደለም፣ ጠማማ ነው፣ አያስደስተንም። በቃ ሁሉ ጊዜ እኔም ብቻ አይደለም እንዳለ እዛ ያለ የነበር ልጆች ደግሞ የበላያችን ነው። የበላይነቱ ደግሞ እዛ ሜዳ ቢሆን ሌላውም ስላለ እንደዛ ሊደረግ አይችልም መቼም። እዚህ ግን በረሃ እሱ ነው የበላይ፣ እሱ ነው የበላይ በቃ። እና የግድ መስማት አለብን የሚለውን ሁሉ ጥሩም ሆነ መጥፎ። እና በቃ አይሆንም አለ። እኛ ድርጅቱ የሚረዳ ድርጅት ነው እንጂ ድርጅቱ የሚያስታምም ወይም የሚረዳ ድርጅት አይደለም አለ። ደግሞ ያው self reliance አይደለ ፖለቲካችን፣ ራስን በራስ መቻል። እና በቃ በአንድ ጊዜ ምንም አማራጭ የለኝም ዝም አልኩት። ግን እድሜ ለአሊ።
ውይ አሊ በጣም የሚገርም ጓደኝነት ከድጃ።
ከድጃና አሊ በቃ አሊ በቃ so human በጣም ጥሩ ጥሩ ልጅ ነው። እሱ በሱ እርዳታ ባህር ዳር ሄድኩ። ይህን ጊዜ እኮ ትንሽ ነገር ናት። ሄዶ ጠብታ አረገልኝ ምናምን አረገልኝና መድኃኒት ሰጠኝ ሰውየው። በቃ በጣም ደስ አለኝና ተመለስኩ። ግን ባህር ዳር ድረስ መሄድ አልነበረብኝም ለዛች ጠብታ ሲባል። እና በቃ ብቻ ትንሽ disorganized የሆኑ ሰዎች ነበሩ። በነገራችን ላይ እሱ ልጅ አሁን ስሰማ ገበሬ ገደለዋል እና አዘንኩ። አዎ የሆነ መንገድ ሲያቋርጥ አግኝቶት ገበሬ ገደለው አሉ።
የሚገርም ነው።
አዎ።
የሚያሳዝን ነው።
አለቁ።
አዎ፣ ይሄ በረሃ ላይ ጥሏቸው ሄደ እያልክ የምትተርከውም አለ። ጓድ ሁለት።
እሱ ነው።
እሱ ነው አይደል?
The same ጓድ ጥሎልኝ ሄደ። የት አባቴ ልግባ? በቃ ያን ጊዜ ያንን አይተሸዋል። ያንን part እንዴት ስቃያችን እንደከፈል።
በጣም።
በጣም።
እንደውም አሊ የሚለው አለ አይደል? ጅብ የሚያስበላ ድርጅት፣ እንደው እኛ ለሀገር ለወገን ብለን ነው እንጂ ድርጅቱማ ጅብ የሚያስበላ ነው አይነት እያለ የሚማረረው ነገር ነበር። እና
መጀመሪያ ላይ እንዲያውም የመጽሐፉን አርዕስት ጅብ አስበላ ልለው ነበር፣ አሊ በሚለው ማለት ነው። ግን ግድ የለም ጅብ አስበላ ማለት እንግዲህ ግማሹን ደግሞ ልታስኮርፊው ነው አይደል?
ከዚህ ሁሉ ዓመት በኋላም ተኮራርፈን አይሆንም ብለህ ተውከው።
የዛ ዘመን ፖለቲካ በዛው ይቅር ብለን መልሼ አይ ግድ የለም ይቅር ግድ የለም ይሁን ብለን ይሄንኛው ያደረግነው። ሁሉም መስዋዕትነት ከፍሏል። የዲግሪ ልዩነት ቢኖረውም everybody paid price እና ሁሉንም recognize ማድረግ ይሻላል ከሚል አንጻር በቃ ወደ ሌላ ርስት መጣ።
እንደው አለፍ አለፍ እያልኩ ሊዳውንም ሰዓቱ ስለሄደ እንጂ መጽሐፉን አንብቡት ማግኘት የምትችሉ በሙሉ ብዙ ሀሳቦች አሉበት። እንደምለው ሁልጊዜ ይህንን ፕሮግራም ይሄም እንደዚህ አይነት መጽሐፍ አለ አንብቡ ለማለት ያህል የምጋብዛችሁ ነው እንጂ ማንበብን የሚተካ አይደለም። እንደው የተወሰኑ ጥቁምታዎች ለመስጠት ያህል ነው። ወደ መጨረሻ አካባቢ ምን መደረግ አለበት ብላችሁ ስትነጋገሩ ያለው ክፍል አለ። በቃ ትዕግስት እያጡ የመጡ ወጣቶች ተስፋ መቁረጥ ውስጥ የገቡ፣ ከዛ ደግሞ በሱዳን ስደት ነው የምትዘጋው እና ከዛ በኋላ ያለው የዜና ህይወት ሌላ መጽሐፍ ነው የምንጠብቀው ወይስ እንደዛ በዛ አይነት መልኩ መዝጋት የፈለክበትስ ምንድን ነው የሚለውን ጥቂት ብትል ደስ ይለኛል።
ያ እንግዲህ ዋናው ነገር ሱዳን ገባን፣ አመለጥን ማለት ነው። ከዛም በኋላ ደግሞ ሱዳንም ከገባን በኋላ ሁሉ ነገር እንደ ምንድን ነው ሁሉ ነገር እንደፈለግነው ሆነ ማለት አይደለም። ብዙ ውጣ ውረድ፣ ብዙ ብዙ ነገር ነበር። እሱ ተጽፏል በብዛት እና ምናልባት በሚቀጥለው ጊዜ አወጣው ይሆናል ብዬ ተስፋ አደርጋለሁ። ግን ጽፌዋለሁ እስከ አሜሪካ ምናምን ድረስ፣ እዛ ላይ ነው የሚያቆም ብዬ የማስበው፣ መሆንም ያለበት እዛ ላይ ነው። አሜሪካ ድረስ መጥቶ አይደበድቡም።
አይ ሙሉም እንዲሆን ከዛ በኋላስ የሚለውንም እንዲመልስ።
እዛ ደግሞ ገብተን ደግሞ እዛ ደግሞ ገብቼ ምን መጣ፣ የ cultural clash አለ አይደል? In that kind of environment የነበረ ሰው፣ በእንደዚህ አይነት ሁኔታ ያለፈ ሰው፣ like PTSD ምናምን ነገር የሚሉት አለ አይደል? እንደዚህ አይነት ነገር ያለፈ ሰው አገሩ ቢገባ ይታከማል ተመልሶ ማለት ነው። ግን ከዛም ደግሞ የባሰ ገባሽ፣ በጣም complicated የሆነ ባህልሽ እና ካደግሽበት ወግና ስርዓት ውጭ የሆነ ነገር ውስጥ ግን ስትገቢ አያድርስ ነው። በፓርቲው ተወጣ ነው፣ ጨፍረን ተወጣ ነው ግን እና አይ it's okay፣ ግን እስከዛ ድረስ ጽፏለሁ ብዬ ተስፋ አደርጋለሁ።
በጣም ነው የማመሰግነው ስለነበረን ቆይታ። ለመውጫ ይሄንን ሳልል ባላልፈው የምትለው ካለ ደግሞ መድረኩ ክፍት ነው።
እንግዲህ ለመውጫ ምን ልበለው፣ ዝም ብሎ መውጣት ነው።
እንዲህ በጣም ይቻላል።
ዝም ብሎ መውጣት።
እንዲሁ የቀረ ሳልል ባላልፈው የምትለው ካለ እንዳይቀር ብዬ ነው።
ኧረ ፖለቲካው ልክ ነው። ግን
በቃ ቻው እንባባል።
አይ ዝም ብለሽ እናት አለም ለዘላለም ያኖርሽ።
ኧረ በስመ አብ ለዘላለም።
ይሄን ነው የምልሽ እና በጣም ጥሩ ናችሁ።
እሺ፣
አመሰግናለሁ በጣም፣ you guys are great።
እኔም በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ ከዜና ምትኩ ጋር የነበረኝ ቆይታ ይህንን ይመስል ነበር። ፍና ተጋድሎ የተሰኘው መጽሐፉ ላይ ነበር ቆይታ ያደረግነው። በሌላ ሳምንት ደግሞ ከሌላ ደራሲና እንደዚሁም ስራዎቹ ጋር አቆያችኋለሁ። እስከዚያው ሰላም ሁኑ።